ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የአባይ ሚዲያ ቤተሰቦች፣ ይህ መስመር ላይ ነው። መስመር ላይ የኦሮሞ ነጻነት ግንባር የህዝብ ግንኙነት ኃላፊ የሆኑት አቶ ቀጀላ መርዳሳ ይገኛሉ። አቶ ቀጀላ እንዴት ኖት?
እግዚአብሔር ይመስገን ደህና።
አቶ ቀጀላ፣ እንግዲህ ከዚሁ የህገ መንግስት አጣብቅኝ ሁኔታ መከሰቱ ይታወቃል። ከዚህ የኮሮና ወረርሽኝ ከመከሰት ጋር በተያያዘ ድርጅታችሁ የኦሮሞ ነጻነት ግንባርና ሌሎቹንም ሶስት ድርጅቶች ያቀፈ ወደ አራት ድርጅቶች የሚሆኑ በአንድ ላይ ትብብር ለህብረ ብሔር ዲሞክራሲያዊ ፌዴራሊዝም ወይም ትብብር በሚለው ውስጥ የጋራ መግለጫ አውጥታችኋል። መግለጫውንም እንዳየነው በጣም ሰፋ ያለና በተለያዩ ጉዳዮች ላይ ዳሰሳ ያደረገ ነው የነበረው። እንደው የመግለጫዎቹ ዋነኛ ጭብጦች ምንድን ናቸው ማለት ይቻላል?
ይህ ነገር እንግዲህ መግለጫም አይደለም፣ ሰነድ ነው ያዘጋጀ ነው። እኛ document ነው ያዘጋጀ ነው። Proposal ነው፣ የመፍትሄ ሀሳብ። አሁን ላነሳው የህገ መንግስቱ አጣብቅኝ ወይንም ክፍተት መፈጠሩን በሚመለከት እንዴት አድርገን እናልፈዋለን፣ እንዴት አድርገን እንሻገረዋለን የሚለው ላይ ጥናት አድርገን፣ ህገ መንግስቱንም አገላብጠን አይተን፣ የተለያዩ ተሞክሮዎችንም የዓለም አቀፍ ህግጋትንም የአፍሪካን ቻርተርንም ጠቅሰን መሆን የሚገባውን፣ ምን መደረግ አለበት፣ ምን ማድረግ፣ ምን ቢደረግ ነው ይህንን መሻገር የምንችለው የሚለውን ለማመልከት ነው። እሱን ያመለከት ነው። የመፍትሄ ሀሳብ አቀረብ ነው። እንግዲህ የመፍትሄ ሀሳቦቹ አጭር ግልጽ ናቸው። መፍትሄ ሀሳቡ እንዳነበብከው አሁን ያለው መንግስት ማለትም የስራ አስፈጻሚው አካል ብቻ ፓርላማውን ሳይጨምር ለተወሰነ ጊዜ የስልጣኑ ተራዝሞ በዚህ የስልጣን ዘመኑ ደግሞ ያሉትን የዕለት ተዕለት ስራዎች ከማስፈጸምና ከአሁን ቀደም የወጡትና ያሉትን ህጎች ተግባራዊ ከማድረግ ውጪ ሌላ ህግ እንዳያወጣ፣ እንዳያሻሽል ወይንም ደግሞ እንዳይሰርዝ የሚል ነገር ነው። እንግዲህ ይህንን ደግሞ ለምን ያህል ጊዜ ብናደርግ ነው የሚለውን አይተን፣ የተለያዩ ሁኔታዎችን ገምግመን፣ የኮቪድ-19ንም ሁኔታ ገምግመን፣ የምርጫ ቦርድን የስራ እቅድና ኦፕሬሽን መቼ እንደሚጀምር አይታወቅም። ይህንን ሁሉ አይተን ለአንድ አመት ቢራዘም የሚል proposal ነው። ከዛ በታችም ካለቀ ወይንም ከደረሰ ብዙ ችግር የለብንም። ግን ትንሽ ሰፋ አድርገን ጊዜ ወስደን በዚህ ውስጥ መንሸራሸር እንዲቻል ለሁሉም አካላት ጊዜ ወስደው እንዲዘጋጁበት ለማድረግ ተብሎ አንድ አመት የሚል ተቀምጧል። እንግዲህ ይሄ የስራ አስፈጻሚው አካል ስልጣኑ እንዲቀጥል ሲደረግ ዝም ተብሎ ሳይሆን በተለያዩ ቁልፍ የሆኑ የመንግስት መዋቅሮች፣ በተለይ በውጭ ጉዳይ ሚኒስቴር፣ በብሔራዊ ደህንነት ውስጥ ማለትም እንደ መከላከያ፣ የሀገር ደህንነት ፖሊስ የመሳሰሉት ውስጥ የፖለቲካ ፓርቲዎች በቀጥታ የሚሳተፉ የተለያዩ councils ወይንም ምክር ቤቶች ወይንም ኮሚሽኖች እንዲቋቋሙ ወይንም ኮሚቴዎች እንዲቋቋሙ የሚል ነው። የዲሞክራሲ ተቋማትንም መንግስት ወይንም ገዢው ፓርቲ ብቻውን እንዳይጠቀምበት ወይንም ስልጣኑን ያለ አግባብ እንዳይጠቀምበት የሚቆጣጠር አንድ ኮሚቴ እዛ ተቋቁሞ ከነሱ ጋርም የሚሰራ ቢኖር ነው የምንለው። የተራዘመውንም ጊዜ ደግሞ ገዢው ፓርቲ አሁንም እንደፈለገ እንዳያረገው የሚቆጣጠር አንድ ኮሚቴ ተቋቁሞ እሱን የሚከታተል ይላል። ከዚህ ጋር እንግዲህ ተያይዞ እነዚህ ነገሮች ወይንም እነዚህ ምክር ቤቶች ወይንም ኮሚቴዎች ወይንም ኮሚሽኖች የሚሰሩበት አሰራራቸውና አሰራር ደንባቸውን Detail ወይንም ደግሞ በዝርዝር ወደፊት እናቀርባለን የሚል ነው። እንግዲህ ይህንን ስናደርግ፣ ይህንን ውሳኔ ስንወስን ብዙ ነገሮችን አይተን ነው። እንደዚሁ በጭፍን ሳይሆን ብዙ ጥናቶች ተደርገው፣ ግምገማዎች ተደርገው ነው።
እንግዲህ እርስዎም አስቀድመው እንደገለጹት የዳሰሳ ጥናቱ ሰፋ ያለ ነው። ጊዜ ተወስዶበት ጥናት እንደተደረገበት በራሱ document ኡ ይናገራል። Document ኡም በስተመጨረሻ ላይ እንዲደርሳቸው የሚፈለጉ አካሎች መኖራቸውን ይገልጻል። ለጠቅላይ ሚኒስትሩም ጨምሮ ለሌሎችም መንግስታዊ ተቋማት ለሆኑት አካላት ሁሉ እንዲደርስ የሚል ነው የቀረበው። ይሄ አማራጭ document እንግዲህ የቀረበው የአስፈጻሚው አካል መንግስት ለአንድ ዓመት ያህል በስልጣን እንዲቆይ ነው በዋነኝነት የተገለጸው። ለአንድ ዓመት ሲቆይ ግን ቅድም እርስዎም እንደገለጹት በቆይታ ሂደት ውስጥ ፓርላማውን በሚመለከት ያነሳችሁት ነገር አለ። እሱን በጥያቄ መለስበታለሁ። ከውጭ ጋር የውጭ ግንኙነት ስራዎችን፣ ሀገር ውስጥ ያለውን የደህንነት ወይም የታጠቁ ኃይል ተቋማትን በአጠቃላይ ከሌሎች ኃይሎች ጋር ተጋግዘው የሚሰሩበት ሁኔታና ሌሎችም እንዲሳተፉበት የሚል ተካተውበታል ያለው ይሄ መግለጫ ማነው ይሄ አቋም ቀደም ሲል ከነበራችሁ ሰባት ድርጅቶች በአንድ ላይ ኦነግ፣ ኦብነግ፣ ኦፌኮ እና ደግሞ ሌሎችም ድርጅቶች ጨምሮ በአጠቃላይ ወደ ሰባት ድርጅቶች ያቀረባችሁት አንድ መግለጫ ማን ነው የቀረበ አንድ መግለጫ ነበር። በዛ መግለጫ ላይ የተገለጸው የሽግግር መንግስትም አይልም፣ አሁን እናንተ ባቀረባችሁትም መንገድ ለአስፈጻሚው አካል ስልጣን አይሰጥም የሚለው ነገር ምርጫን በሚመለከት መቼ ይደረግና እንዴት እንዲደረግ በሚለው ጉዳይ ላይ ድርድር በተቃዋሚ ፓርቲዎች መካከል መኖር አለበት የሚል አቋም ነው የነበረው። ወደዚህኛው አቋም ለመምጣት ያስገደዳችሁ ነገር ምንድን ነው? ማለት ከዛኛው ይሄኛው ለየት ስለሚል ብዬ ነው።
ይሄኛውም ከዛኛው ለየት አይልም። ምክንያቱም አሁንም ይሄ ራሱ ለድርድር የሚቀርብ ነው። ይሄ የኛ አቋም ነው። የኛ ያዋጣል፣ ይጠቅማል ብለን ያቀረብነው የመፍትሄ ሀሳብ ነው እንጂ binding አይደለም። እኛ ብቻችን የምንወስነው ጉዳይ አይደለም። ሌሎች የፖለቲካ ፓርቲዎችም፣ መንግስትም already አቅርበዋል የራሱን። የገዢው ፓርቲ አንድ አራት ነጥቦችን አምጥቶ ከዛ ውስጥ ህግን የመተርጎም የሚል ነው አሁን የሄደበት ያለው። ሌሎች ፓርቲዎችም የየራሳቸው እንደዚሁ አቋማቸውን እየገለጹ ነው። እነዚህ ሁሉ አቋሞች ወይንም ሰነዶች በአንድ ጠረጴዛ ላይ መጥተው
ድርድር እንዲደረግባቸው
ድርድር ተደርጎባቸው ከዛ ተጨምቆ ሁሉም በ consensus political settlement ነው የምንለው እኛ፣ የፖለቲካ agreement ወይንም ስምምነት አድርገን ወደፊት እንድንሄድ እንግዲህ በዛ ድርድር ላይ ይህንን ሰፋ አድርገን እንወያይበታለን፣ እንከራከርበታለን።
ስለዚህ የዛው ተቀጽላ ነው እንጂ በልዩ መልኩ አይታይም።
የዛው ተቀጽላ የዛው ቅጥያ ነው። ከዛ በፊት ያ መንደርደሪያው ነው።
ይሄ ትብብር ለህብረ ብሔር ዴሞክራሲያዊ ፌዴራሊዝም በሚል ነው እንግዲህ መግለጫው የወጣውና ከኦነግ በተጨማሪ የዚህ መግለጫ አካል የሆኑት እነማን ናቸው በስም?
ከኦነግ በተጨማሪ አንዱ የኦሮሞ የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ነው። ሌላኛው የአገው ብሔራዊ ሸንጎ ነው። ሌላኛው ደግሞ የሞቻ ዲሞክራሲያዊ ፓርቲ። እነዚህ እንግዲህ አራታችን ባለፈው 4-5 ወር በፊት ተሰብስበን ሰነድ ፈርመን ጥምረት ለመመስረት ለምርጫ ቦርድ አስገብተን፣ ሌሎች እንግዲህ አብረን የጀመርናቸው ሌሎች ነበሩ። አሁን መድረክ ውስጥ ያሉ እንደነ ኦፌኮ፣ እንደነ ሲዳማ አርነት ንቅናቄ፣ እንደነ አሬና ትግራይ ያሉ እንደ መድረክም ይህንን ጥምረት ለመቀላቀል ገና በውስጣቸው በዛን ጊዜ ምክክር ሲያደርጉ እንደነበረ፣ ህገ ደንባቸውንም ሲያዩ ስለነበር አንድ በአንድ መቀላቀል ይቻላል ወይስ እንዴት ይቻላል የሚለው ላይ አንድ በአንድ ወጥቶ መቀላቀል እንደማይቻል ተገንዝበን ነበር። እኛም በህገ ደንባቸው ከዛ ህገ ደንባቸውን አሻሽለው እንደ መድረክ እኛ ካስገባን በኋላ ማለት ነው እነሱም apply አድርገው ይህንን ጥምረት ለመቀላቀል ምርጫ ቦርድ አስገብተዋል። ያኔ እነሱ ሲያስገቡ እንግዲህ የኛ አሁን የአራታችን ቀደም ሲል ሰነዱን ፈርመን ያስገባን ድርጅቶች ሰነዱ ተመርምሮ ለውሳኔ በቀረበበት ሰዓት ነው እና ያኔ ከአንድ ሁለት ወር በፊት ነው እንዳውም ይሄ ጥምረት ሰርቲፊኬት ቱን ያገኘው ግን print ለማድረግ የኮቪድ-19 እንትን በሽታ መጥቶ የስራን በማስተጓጎሉ ቅርብ ጊዜ ነው የወሰንነው። ግን እንደ ተሰጠን ተነግሮ እንደተወሰነልን ተነግሮን ነበረ። እንግዲህ አሁን እንደዚህ አይነት መግለጫ ወይንም ሰነድ ስንፈርም ሌሎቹን በጥምረቱ ስም ማውጣቱ ትንሽ አስቸጋሪ ስለሚሆን የጥምረቱ አባል ድርጅቶች ናቸው ብለን መግለጹ ወይንም እዚህ ውስጥ ማካተቱ ምናልባት ሌላ በህጋዊ በህግ
እንዲታይ ስለፈለጋችሁ
ቦርድ አካባቢ ጥያቄ ሊያስነሳ
ስለሚችል ህጋዊነቱን ለመከተል በሚል ነው።
ስለሚችል እኛ አራታችን ይህንን አቋም ወስደን ማነው ይህንን እንግዲህ በጋራ ፈርመን በዚህ ስም ማለት ነው። Officially በዚህ ስም የሚታወቁት እነዚህ አራቱ ድርጅቶች ናቸው። ሌሎች እንኳ አባል join ለማድረግ process ላይ ቢሆኑ
Process ላይ ነው። እንደው ከአቶ ቀጀላ ከዚሁ ከመግለጫችሁ ጋር በተያያዘ የአስፈጻሚው አካል ነው አንድ አመት እንዲቆይ ያልነው ማለት ግንቦት ላይ ነው። እንግዲህ በእናንተ ግምገማ ከኮሮና ወረርሽኝ ኢትዮጵያ ምናልባት ተላቃ ወደ ነበረ ሁኔታ የምትመለሰው ብላችሁ የምትገምቱት በግንቦት ወር ነው እና ግንቦት 2013 ዓመተ ምህረት ምርጫው እንዲካሄድ ነው ቀነ ገደብ በእናንተ በኩል የተቀመጠው። ግን የአስፈጻሚውን አካል የሰጣችሁት ስልጣን አለ እንግዲህ የአስፈጻሚው አካል እንዲቀጥል እና ሲቀጥል ደግሞ ማድረግ ያለባቸው ያላችኋቸው በመከላከያ፣ በጸጥታ ተቋማትና በውጭ እንቅስቃሴዎች ውስጥ ከሌሎች ድርጅቶችም እንዲያሳትፍ ጠቁማችኋል። ፓርላማው ግን ከዚህ የተለየ ነው ብላችኋል። ፓርላማው ስልጣኑ አይራዘምለትም ማለት ነው? አስፈጻሚው አካል ብቻ ነው በዚህ የሚቀጥለው? እሱ ነገር ግልጽ እንዲሆን።
የፓርላማው መቀጠል አስፈላጊ አይደለም፣ ተገብም አይደለም። ምክንያቱም ፓርላማው የተመረጠው ለ5 አመት ነው። ከ5 አመት በኋላ ለዚህ ይሄ ፓርላማ ደግሞ legitimacy የለውም። እንደሚታወቀው ልክ የፓርላማ ተመርጦ ነው 2007 ላይ በዚህ ሀገር ላይ አብዮት የፈነዳው። አንዱ ለዛ አመፅ፣ ህዝባዊ አመፅ ምክንያት የሆነው የነበረው ምርጫ ፍትሐዊና ነጻ እንዳልነበረ፣ ከዛ የተነሳ ፓርላማው ብዙም ህዝቡ ዘንድ ተቀባይነት ስለሌለው ከዚህ በፊት ተቃውሞ የገጠመው ፓርላማ ይባስ ብሎ ደግሞ ከ5 አመት በኋላ እድሜው ማራዘሙ it's immoral፣ ጠቃሚ አይሆንም
በሚል ነው። ግን እንደው ከዚህ ጋር ጥያቄ ማነሳሉት አቶ ቀጀላ፣ እንደው ከመንግስት ዋነኛ አካሎች ከሚባሉት ውስጥ እንግዲህ አንዱ አስፈጻሚው እንዳለ ሆኖ የፓርላማው ወይም ደግሞ የህዝብ ተወካዮች ምክር ቤት ደግሞ ሌላኛው አካል ነው እና እነኚህን ዋነኛ አካሎች ማጓደል በራሱ ደካማ መንግስት እንዲፈጠር አያደርግም ወይ? የተለያዩ ውሳኔ ሊያሰጡ የሚገባቸው ጉዳዮች ሲገጥሙ አስፈጻሚው አካል የት አስቀምጦ ነው የሚያስወስነው? ፓርላማ ላይ መቅረብ አለበት አይደለም እንዴ? ሹመት እንኳን ማጽደቅ ቢፈለግ በፓርላማው ማጸደቅ አለበት። እነኚህን ሂደቶች ሁሉ ያሰናክላልና ደካማ መንግስት እንዲፈጠር ነው የሚያደርገው። አገር አደጋ ላይ እንኳን ብትገባ ያለ ፓርላማ ውሳኔ እንዴት ነው ሊሆን የሚችለው? ይህንን አስባችሁታል?
ይህንንም አስበናል። ምክንያቱም አሁን የፓርላማ አለመኖር መንግስትን ደካማ ያደርጋል የሚለው እኔ argument ኡ አልስማማበትም። ምክንያቱም ሶስት branch ኦች አሉ የመንግስት። እንግዲህ በዲሞክራሲያዊ ስርዓት ውስጥ ሶስቱ ስራ አስፈጻሚውና ህግ አውጪውና ህግ ተርጓሚው check and balance፣ አንዱ ሌላውን check እንዲያደርግ ነው።
ህግ ተርጓሚው።
በተለይ ስራ አስፈጻሚውን check ለማድረግ ነው የተቀመጡት እነዚህ ስራ አስፈጻሚ፣ ስራ ማነው ህግ አውጪው። እና ጠንካራ መንግስት አይሆንም የምለው እንዲያውም የፓርላማው አለመኖር ስራ አስፈጻሚው more powerful ያደርገዋል። ብቻውን እንደፈለገ ልጋልብ የፈለገውን ውሳኔ ወስዶ እንደ fast በተፋጠነ ሁኔታ ውሳኔ አድርጎ ወደ የሚፈልገው ተግባር ለመግባት ለመንቀሳቀስ ያመቸዋል እንጂ።
ስለዚህ አሁን አስፈጻሚው የሶስቱንም አካላት ተግባርና ስልጣን በአንድ ላይ ነው የሚወስደው ማለት ነው።
ፓርላማው
አይ፣ ፓርላማውን ያው እንደማይቀጥል ነግረውኛል። አሁን አስፈጻሚ ይቀጥል ከተባለ አስፈጻሚው
የህግ ተርጓሚው መኖር አለበት፣ judiciary መኖር አለበት። Independent ነው ተብሎ ስለሚገመት የ judiciary መኖር law enforced መሆን አለበት። Law ህጎችን ለማስከበር ደግሞ የህግ ፍርድ ቤቶች መኖር አለባቸው።
Judiciary ው ካለሽ እንግዲህ ፓርላማውና የአስፈጻሚውን ጉዳይ በሚመለከት ነው እንግዲህ የምንመጣው። አስፈጻሚው አካል የፓርላማውንም ስልጣን በአንድ ላይ ነው የሚወስደው ማለት ነው በዚህ አንድ አመት ጊዜ ውስጥ?
እንግዲህ mechanism ይፈጠራል። ይሄ በዚህ ጉዳይ ላይ ለምሳሌ እንዴት ይሰራል ይሄ መንግስት፣ አሁን እቺን 6 ወር እንዴት አድርጎ ነው function የሚያደርገው የሚለው ላይ ውይይት ተደርጎ አንድ mechanism ይቀመጥለታል።
Mechanism ኡ ግን የሚሰጠው አንድ ተጨማሪ ስልጣን ፓርላማው ባለመኖሩ ምክንያት የሚያጣቸውንም ጭምር በአስፈጻሚው አማካኝነት እንዴት አድርጎ የሚያስፈጽምበት ሌላ አይነት መልክ እንዲኖረው
የሚኒስትሮች ምክር ቤት ደንቦችን ማውጣት ይችላል። ያው ካል ያለው ደንብ ያሉትን ህጎች ስራ ላይ ማዋል ብለናል። እነዛን ህጎች ከነዛ ህጎች ደግሞ መመሪያዎችን ማውጣት ይችላል። ስለዚህ ምንም ለምሳሌ አንቀጽ 60 ላይ ይህ መንግስት ወይንም በህገ መንግስቱ ጠቅላይ ሚኒስትሩ ፓርላማ መበተን ይችላሉ የሚል ተቀምጧል። ከዚህ በፊት ለምሳሌ ከዚህ በፊት እንበልና ጠቅላይ ሚኒስትር አብይ አህመድ ልክ ወደ ስልጣን እንደመጣ ፓርላማውን መበተን ይችል ነበር። የሚያግደው ነገር የለም። ይሄ ፓርላማ legitimacy የለውም፣ ለፓርቲም አይጠቅምም፣ ይህንን ይዤ ወደፊት ብሄድ አልችልም፣ ሪፎርም ያስፈልገኛል ብሎ በዛም ላይ ሪፎርም ማድረግ ቢፈልግ ያንን ፓርላማ በትኖ በ6 ወር ጊዜ ውስጥ ምርጫ እንዲያካሂድ ማድረግ ይችላል። ያ ፓርላማ ሲበተን እንዴት ይቀጥል ነበር ብሎ መጠየቅም ይቻላል። Same thing is true with this። ስለዚህ ይህን ያህል የሚያስቸግራል። ከዚህ በፊትም ደግሞ ትላልቅ ፈተናዎች እዚህን ሀገር ሲያጋጥሙ በደርግ ጊዜ ለምሳሌ ለመጀመሪያ አስርተ ዓመታት እንትን አልነበረም፣ ፓርላማ አልነበረም። ደርግ እንደዚሁ ነበረ የሚገዛ የነበረው። ጦርነቶች ተከፍተዋል። እነዛ ጦርነቶችን ሀገሪቷ ተቋቁማለች። እንደገና ደግሞ ብዙ ውሳኔዎች ሲወሰኑ ነበር፣ ትላልቅ የፖለቲካ ውሳኔዎች።
ስለዚህ ፓርላማው መበተኑ ችግር አይሆንም ነው የሚሉኝ? አስፈጻሚው ብቻ
ፓርላማው ቢበተን ምንም ህግ አይወጣም፣ አዲስ ህግ እንዳይወጣ ብለናል። ያንን ህግ ያለውን ህግ constitution ኑ ማይነካ ብለናል። የተለያዩ የወጡ ህጎች ማይሻሩም ብለናል። እነዚህኑ ህጎች ተግባራዊ ማድረግ ነው። ያሉትን ፕሮጀክቶች ማከናወን ነው። ስለዚህ አጭር ጊዜ ነው ደግሞ ይሄ አንድ አመት ጊዜ አጭር ነው።
Hello።
Hello።
አቶ ቀጀላ መርዳሳ የኦሮሞ ነጻነት ግንባር የህዝብ ግንኙነት ኃላፊ፣ ለጊዜው አመሰግናለሁ።
እኔም አመሰግናለሁ።
በሚዛናዊነት የሚጓዘውን አባይ ሚዲያን በማበረታታት የበኩልዎትን ድርሻ ይወጡ። ዛሬውኑ የአባይ ሚዲያን የዩቲዩብ channel subscribe ያድርጉ። ይህን ቪዲዮ share እንዲያደርጉት በትህትና እንጠይቅዎታለን። እናመሰግናለን።